ሰላም ሰላም ውድ ተመልካቾች፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ሸክላ፣ አዲስ ሸክላ ማለትም አሮጌ ምጣድ ላይ አዲስ ሸክላ እንዴት እንደምንቀይር እናያለን። ውስጡ ምን ምን እንዳለ እናያለን። እንደምታዩት ይሄንኛው አዲስ ሸክላ ነው። Resistor የገባለት፣ ወራጅ፣ ጂፕሰም ሁሉም ተጠናቆለት የተዘጋጀ ነው። ይህ ቀጥታ አሁን የሚገጠም ማለት ነው። አሮጌ ምጣድ አለ፣ ማለትም እሱ ተሰነጣጠቀ ነው። እሱን ለማስቀየር ፈልገን ነው። እንደምታዩት እዚህ ጋር neutral ና phase አለ። ሁለቱ አንድ ላይ፣ ሁለቱ አንድ ላይ ነው የሚሆነው። እንደምታዩት እዚህ ጋር አራት ወራጅ ነው ያለው። እነዚህ ሁለቱ አንድ ላይ፣ እነዚህ ሁለቱ አንድ ላይ ይሆናሉ፣ ይቀመጣሉ ማለት ነው። ከዛ neutral እና phase ያገኛሉ ማለት ነው ተመልካቾቼ። እናም በዚህ ውስጥ ኤሌክትሪክ ምጣድ ላይ፣ በዚህ ኤሌክትሪክ ምጣድ ላይ ስንት resistor ነው የገባው? ሁለት resistor ነው። ሁለት resistor ሲገባ አራት output ነው የሆነው። አራቱ output ደግሞ ወራጆች ናቸው። እነዚህ እንደምታዩቸው እነዚህ ናቸው ወደ ውስጥ የሚገቡት ማለት ነው። እናም ተመልካቾቼ የተሰባበረውን ማለትም አሮጌውን ምጣድ ደግሞ አሳያችኋለሁ ምን እንደሚመስል። ይህንኛው አዲስ ሸክላ ሊገጥም ያልኩትን ነው መጀመሪያ እያሳየኋችሁ ያለሁት። እንደምታዩት ይሄንኛው አዲሱ ሸክላ ነው የሚቀየረው ማለት ነው። አሮጌ ምጣድ ደግሞ ይኸውላችሁ እንደምታዩት ይሄን ይመስላል መጀመሪያ የነበረው ማለት ነው። እንዳለ ተሰባብሯል። መስታወቱም እንዳለ አልቋል ማለት ነው። በዚህ ላይ ነበር ሲጠቀሙበት የነበረው። ይሄንኛው ከላይ በኩል ያለው መስታወቱ ነው እንደምታዩት። ከጀርባ በኩል ደግሞ ያለው የ resistor part ኡ ማለት ነው። የመረ ጂፕሰም ያለበት ይሄንኛው part ማለት ነው። ቅድም እንዳያችሁ ጂፕሰም ሆኖ ወራጅ ምናምን ያለበት አካባቢ ይሄንኛው ነው። ይሄንኛው ደግሞ መስታወቱ ማለት ነው። እንዳለ አልቆ ነው ያለው። እዚህ ይሄን ይመስላል። ይሄንን እንዳለ ከዚህ ከሸክል ከ body ው ላይ አውጥተን ነው ያንኛው የምንገጥመው። ይሄ ከ body ውስጥ የወጣ ነው እንደምታዩት፣ ከ body ላይ የወጣው ነው። ይሄ ሁላችሁ ከዚህ ላይ ማለት ነው። መጀመሪያ ይሄንኛው ሸክላ ሲወጣ ከዚህ ውስጥ እንደዚህ አይነት ነው ያለው። ውስጥ ያለው ምንድነው? እሱ የቆየ ምጣድ፣ የድሮ ምጣድ ስለሆነ አሸዋ or ጠጠር ብለን የምንለው ነው። ይሄ ነው ጠጠር ብለን የምንለው። ስለዚህ ውስጥ የተቀመጠው ይሄ ነው። ይሄ ይዤ የማሳያችሁ ደግሞ ቸርኬ ብለን የምንለው ነው። ለሱ ምጣድ የምንጠቀመው ቸርኬ ነው። ስለዚህ ይሄንኛው አሸዋ እኛ አንጠቀምም። Or ጠጠር ብለን የምንለው ይሄንኛውን እኛ አንጠቀምም። አሁን ላይ ምንድን ነው የምንጠቀመውስ የምለውን ነገር ቀጥዬ ያሳያችኋለሁ። አሁን ላይ ግን እዚህ body ላይ የተቀመጠው ይሄን አሮጌ ሸክላ ስናወጣ ውስጥ ላይ ያገኘነው ነገር ይሄንኛው ነው። እንደምታዩት ይሄ ጠጠር ነው መጀመሪያ ያለው። ስለዚህ ይሄ ጉዳቱ ምንድነው? እሱ ምጣዱ በሚንቀሳቀስበት ሰዓት ወደ አንድ በኩል የማዘንበል ይሆናል ማለት ነው። ያ አሸዋው or ጠጠሩ ወደ አንድ በኩል በሚያዘነብልበት ሰዓት ወዳዘነበለበት ቦታ በጣም የመሞቅ ባህሪ ያመጣል። እዛ ደግሞ ያዘነበለበት ቦታ ላይ ደግሞ ባዶ ሲሆን እዛ አካባቢ ላይ አይሞቅም። እንደዚህ የመሞቅና ያለመሞቅ ባህሪ ያመጣል ማለት ነው። ይሄን ይመስላል የወላችሁ አሸዋ ጠጠር ብለን የምንለው ማለት ነው። በእርግጥ ብዙ የሚከብድ ነገር አይደለም። የሆነ ሳሳ ያለ ነገር ነው። በጣም ቀላል ነገር ነው። እንደ ጠጠር ነገር ይመስላል፣ ግን በጣም ቀላል ነው። በጣም አሪፍ ነው። ቢሆንም ግን ጉዳት አለው። ሲንቀሳቀስ ምጣዱ or body ው ሲንቀሳቀስ እሱ መንቀሳቀስ የለበትም። በሚንቀሳቀስበት ሰዓት ልክ ወጣ ገባ ይሆናል ማለት ነው ሙቀቱ። እንደዛ እንዳይሆን የሚያገለግለን fiber glass ብለን የምንጠራው አንድ አሪፍ ነገር አለ። እሱን ነው የምንጠቀመው። ይሄንኛው ነው የወላችሁ fiber glass ብዬ ያልኳችሁ ይሄንኛው ነው። በኬሚካል ተነክሮ የሚወጣ ነው። Electro fiber glass ብለን የምንጠራው ማለት ነው። ለኤሌክትሪክ ምጣድ የምንጠቀመው ይሄንኛውን electro fiber glass ነው። ስለዚህ ይሄንኛውን system ነው እኛ የምንጠቀመው እንጂ መጀመሪያውን አንጠቀምም። ሙሉውን እናስወግደዋለን። ጥርግ አድርገን እናወጣና በዚህኛው ነው የምንቀይረው። ምክንያቱም አዲስ ያመጣ እንትን ስለሆነ፣ ቴክኖሎጂ ስለሆነ በሱ ነው የምንጠቀመው። እጅ ላይ ይለበልባል፣ ያቃጥላል እጅ ላይ ኬሚካል ስለሆነ። እሱን እንግዲህ ስናደርግ በአፋችን ላይ ማስክ ብንጠቀም ይመከራል። እንዲሁም መነጽር፣ ለአይናችን መነጽር አድርገን እሱን ብንጠቀም ይመከራል። እኔ ይሄን recommend አደርጋችኋለሁ። ስትጠቀሙ ይሄን ተጠቀሙ። ማስክና መነጽር፣ ላይን መነጽር ብናኙ ወደ አይናችሁ እንዳይገባና ብናኙ እንዲሁም ወደ አፋችሁ ወደ አፍንጫችሁ እንዳይገባ ያገለግላል ማለት ነው ማስኩ መጠቀማችሁ። ስለዚህ ይህን ስትጠቀሙ እንደዚህ ማድረግ አለባችሁ። Normally እኛ ብዙውን ጊዜ ስለሰራን ብዙውን ጊዜ እኛ ብዙ አንጠቀመውም። አንድ አልፎ አልፎ ነው የምንጠቀመው። ማስክ እና እንትን ችግር የለውም። ግን ለእናንተ ለተጠቃሚዎች or ይሄን ለምትሰሩ ማስክ እና መነጽር መጠቀማችሁን እንዳትረሱ። ይህንኛው ነው electro fiber glass ብለን የምንጠራው ማለት ነው። ይኸውላችሁ እንደምታዩት ይኸው body ው ይሄን ይመስላል።
የቆየ ነው። ትንሽ የቆየ ምጣድ ስለሆነ አርጅቷል። እናም የወላችሁ power የሚያገኘው ከዚህኛው ነው። እዚህ ጋር breaker board አለ። ከዚህ ከ breaker board ኡ ነው ወደታች የወረደው። በእርግጥ installation ያለው የዘረጋሁት እኔ አሁን ምጣዱን ልቀይር ብቻ ነው የመጣሁት። ይሄንኛው ማሳያችሁ የእንትኑ ነው፣ የምጣዱ ነው፣ የምጣዱ ማለት ነው። ይሄንኛው breaker በዚህ በኩል ያለው፣ ቀጥሎ ያለው ደግሞ የ main እና የ lighting ማለት ነው። ይሄ ወላችሁ ሙሉ ጠርገን አወጣ ነው። ሙሉ ጠርገን አወጣ ነው ማለት ነው። ቅድም ያያችሁትን አሸዋ እንዳለ ጠጠሩን አወጣ ነው። ይሄንኛው እንደምታዩት አስፔሶ ብለን የምንጠራው ነው። ምጣዱ ላይ የሚቀመጥ ከ body ጋር እንዳይነካካ የሚያደርግልን፣ ያ ማለት ምጣዱ ላይ ያለው ወራጅ ከ body ጋር እንዳይነካካ የሚያገለግል ወይንም እነዛ ያያችኋቸው አራት ወራጆች እነሱ በዚህ ጋር እንዲወርዱ የሚያገለግል አስፔሶ ብለን የምንጠራው ነው ይሄንኛው። ስለዚህ አሁን ደግሞ ቀጥለን ምንድን ነው የምናየው? ሙሉ ምጣዱ ላይ ያለውን ጠጠሩን አወጥተናል። አሁን ደግሞ fiber glass ኡ ሙሉውን step by step ነው እየሰራን ያለ ነው። በመጀመሪያ ሸክላውን አወጣን። ከሸክላውን ካወጣን በኋላ ጠጠር ነበረ፣ ጠጠሩን አወጣን። አሁን ደግሞ ከጠጠሩን ካወጣን በኋላ fiber glass፣ electro fiber glass ብለን የምንጠራውን fiber glass ኡን ልክ እንደዚህ በደንብ አድርገን እናደርግበታለን። እነዚህ body ላይ ማለት ነው። እንደዚህ ካስቀመጥን በኋላ እዚህ ጋር አሁን ቀዳዳ፣ ሁለት ቀዳዳዎች ይታያሉ። በእነሱ ቀዳዳ straight ልክ እነዛ አራቱን ወራጆች እናስገባለን ማለት ነው። አስገብተን ወደታች እንዲወርድ እናደርጋለን። እነዚህ ሁለት ቀዳዳዎች ይታያቸዋል። በዚህ breaker ባለበት ማለት ነው። ልክ እሱን እናስገባና ልክ እንደዚህ አድርገን እንገጥማለን። እንደዚህ አድርገን እንገጥመዋለን ማለት ነው። ተመልከቱ። እንደዚህ አድርገን ቅድም ያያችሁት ሸክላ ይሄንኛው ነው። መጀመሪያ የነበረው ሸክላ አይታችሁታል። አሁን ቀጥሎ ደግሞ የተገጠመውን አዲሱን ሸክላ ይኸው እንደምታዩት ይሄን ይመስላል። አገጣጠሙም እንደዚህ ነው። በደንብ አድርገን እንገጥማለን ማለት ነው። ከዛን ከስር ደግሞ እንዴት ነው እሱ connect የሚደረገው፣ ከምን ጋር ነው የሚገናኘው የሚለውንም ደግሞ አሳያችኋለሁ። ተመልከቱ። የምጣዱ አገጣጠም ይሄን ይመስላል። እንግዲህ አዲስ ሸክላን የገጠመው ነው። ይሄንኛው breaker ኡ ነው፣ ካልኪ breaker ማለት ነው። ከዚህ ከካልኪ breaker ወጥቶ ነው ከዛ ቅድም ካያችሁት ከአራቱ ወራጅ ጋር የሚገናኘው ማለት ነው። ከሁለቱ ወራጅ ጋር አንድ ገመድ ይሄድና ይገናኛል። አንደኛውም ገመድ ከሁለቱ ወራጅ ጋር ሆኖ አንድ ላይ ይገናኛል ማለት ነው። እንደምታዩት ይኸውላችሁ ከ breaker የመጣው line እነዚህ ሁለቱ ገመዶች አሉ። ከምጣዱ ደግሞ የወረደው እነዚህ አራቱ ወራጆች አሉ። ሁለቱ አንድ ላይ፣ ሁለቱ አንድ ላይ ማለት ነው። ይኸውላችሁ ከስር በአስፔሶ በኩል አድርጎ ነው የወረደው። እንደምታዩት ቅድም ያሳየኋችሁ አስፔሶ ብያልኳችሁ ይሄንኛው ነው። በጎን በጎን በኩል ደግሞ ያለው ያው የ body ው ነው። ከዚህኛው body ጋር እንዳይገናኝ የሚያገለግል ነው። ይሄንኛው አስፔሶ የምንጠቀመው እዛ ነው። ይሄ ወራጁ ከ body ው ጋር ተገናኘ ማለት customer ኦቻችን ላይ፣ የሚጠቀመው customer ላይ ችግር ያመጣል፣ or የማያት ችግር ያመጣል ማለት ነው። ያም ችግር እንዳይከሰት ነው ይሄን system የምንጠቀመው። እንደዚህ ካወረድን በኋላ በ connector በደንብ አድርገን እናስረዋለን። ካሰረን በኋላ power ደግሞ እንሰጥና እሱንም ደግሞ check እናደርጋለን ማለት ነው። Connector ብለን የምንለው ከዚህ በፊት ነግሬያችኋለሁ። Double connector፣ single connector ብለን የምንለው አለ። እንዲሁም በ double connector 16 አምፒር እና 25 አምፒርም አለ። በ single ም 16 አምፒር እና 25 አምፒር connector አለ ብያችኋለሁ። እንዲሁም በፕላስቲክ ውስጥ ሆኖ የሚሸጠው ደግሞ እሱም ጠንከር ያለው ከ50 አምፒር ጀምሮ አለ ብያችኋለሁ ከዚህ በፊት፣ 50 አምፒር፣ 100 አምፒር እና 150 አምፒር። እነዚህ 50 አምፒር፣ 100 አምፒር እና 150 አምፒሩን የምንጠቀመው ለኤሌክትሪክ ምጣድ ብቻ ነው እንጂ ለ stove or ለተለያየ purpose አይደለም የምንጠቀመው። ከፍተኛ load ስለሚፈልግ ኤሌክትሪክ ምጣድ አምፒሩን ከፍ ማድረግ ስንፈልግ በፕላስቲክ ውስጥ ሆኖ የሚሸጥ ያንኛው ከ50 አምፒር ጀምሮ አለ። እሱን ከዛ ከፕላስቲክ ውስጥ አውጥተን ነው መጠቀም ያለብን። አሁን እንዴት ነው እሱ connect የሚደረገው፣ እንዴት ነው connect አድርገንስ መጠቀም ያለብን የሚለውን ነገር አሳያችኋለሁ። ይኸውላችሁ ዙሪያውን እንደምታዩት በደንብ ነው የተገጠመው፣ ምንም ክፍተት የለውም። አሪፍ አገጣጠም የተገጠመው እንደምታዩት። እንደምታዩት አዲስ ሸክላ ሲገጠም፣ አዲስ ሸክላ ሲቀየር አዲስ ነው የሚሆነው። አዲስ ማለትም እንደዚህ ቀይ ነው የሚሆነው። እየታሰሰ በሚሄድበት ሰዓት ግን ልክ በመጀመሪያ ዙር ሲታሰስ ይህን ቀይ የነበረው ወደ ጥቁርነት ይቀየራል ማለት ነው። ይኸውላችሁ አሁን ደግሞ ከስር በኩል connect አድርገናል። አሁን power ሰጥተነዋል ማለት ነው።
Power ሰጥተን check ማድረግ እንችላለን። ይኸውላችሁ ይሄን ነው የ breaker አሰራሩን ከዚህ በፊት ነግሬያችኋለሁ። ለዛም ነው ዝም ያልኩት። Breaker እንዴት ነው እሱ connect የሚደረገው፣ እንዴት ነው እሱ የሚገጠመው አዲስ breaker የሚለውን ነገር እሱን ሰርቼላችኋለሁ። ገብታችሁ እዩት። ስለ breaker አሰራር፣ ካልኪ breaker አሰራር። ስለዚህ ይህን automatic breaker ስናጠፋ እዛ ጋር ያለው ካልኪ breaker ኡ ይጠፋል ማለት ነው። በሁለቱም መጠቀም እንችላለን። ግን ብዙውን ጊዜ recommend ማድረገው እኔ በዚህ ካልኪ breaker መጠቀም ሳይሆን ኤሌክትሪክ ምጣድ ላይ በ automatic breaker እዛ ግድግዳ ላይ ባለው በእሱ ብትጠቀሙ እመክራለሁ። እናም power አሁን ሰተነው ነው ያለው። ይኸው light ኡም እየበራ ነው ያለው እንደምታዩት እየሞቀ ነው ያለው ማለት ነው ኤሌክትሪክ ምጣዱ። ሙቀቱን አሁን check እያደረግነው ነው። እንዴት ነው የሚለውን ነገር እያየነው ነው። እናም ከካልኪ breaker output እንዴት ነው እሱ ወጥቶ ከ connector ጋር የሚገናኘው የሚለውን ነገር እሱን ቪዲዮ ስለሰራሁላችሁ እሱን ማየት ትችላላችሁ። እናም ይሄ ወላችሁ ይሄን ይመስላል። ልክ አዲስ breaker አዲስ ካልኪ breaker እንደሚገጠመው ነው ይሄ የተገጠመው አድርገው ካልኪ breaker መጀመሪያ እንደነበረው ነው። ምንም እኛ የነካነው ነገር የለም። ከ breaker out አድርጎ የመጣ ገመድ አለ። እሱን ገመድ ነው ያገናኘው ነው ከስር ከ connector ኡ ጋር። ይሄ ካልኪ breaker ኡን ስናጠፋ እንደዚህ ይጠፋል፣ ስናበራውም እንደዛ ይበራል ማለት ነው። እናም ኤሌክትሪክ ምጣድ ስለሆነ ሲሞቅ ደግሞ ቀስ እያለ ነው እየሞቀ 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 የሚሄደው። ዙሪያውን እየዞረ እየዞረ ቀስ እያለ እየሞቀ እየሞቀ ነው የሚሄደው። ባንዴ እንደዚህ አይሞቅም እንደ ኤሌክትሪክ ስቶቭ። ይሄኛው ኤሌክትሪክ ምጣድ ስለሆነ ምጣዱም ሰፋ ያለም ስለሆነ resistor ኡም እንደዛው ሰፋ ባለው ነው የሚቀመጠው። እናም እንደዚህ ይህን ይመስላል የሰራሁላችሁ ለዛሬ ያዘጋጀሁላችሁ። እናም ተመልካቾቼ ቀጣይ ደግሞ በአሪፍ ስራ እንገናኛለን። ለዛሬ ኤሌክትሪክ ምጣድ እንዴት እንደሚሰራ፣ እንዴት እንደሚገጠም፣ ምን ምን እንደምንጠቀም ውስጥ ላይ ያለውን ነገር አብራርቼ ነግሬያችኋለሁ። እንግዲህ ተጠቃሚ ናችሁ ብዬ አስባለሁ። ስለነበረን ጊዜና ቆይታ ሁሉ ከልብ አመሰግናለሁ። መልካም ጊዜና መልካም ቆይታ ይሁንላችሁ። Goodbye።